ورحمة الله وبركاته. حياكم الله بارك فيكم. الحمد لله رب العالمين، والصلاة والسلام الأتمان على النبي الأمين وعلى آله وأصحابه ومن اهتدى بهداه واتبع آثره إلى يوم الدين. اللهم لا علم لنا إلا ما علمتنا وعلمنا ما ينفعنا وانفعنا بما علمتنا يا رب العالمين. مستمعي الأكارم، تدارس اليوم من كتاب بلوغ المرام من أدلة الأحكام رقم الحديث 274. ዛሬ ኢንሻአላህ ተዓላ ከብሉግ المرام 274ኛው ሐዲስ ላይ እንነሳለን። ወደ ኋላ አንድ ሐዲስ ልመልሳችሁና ባለፈው መጨረሻ ላይ የቀራነው 273 ላይ وعن ثوبان رضي الله عنه عن النبي صلى الله عليه وسلم انه قال لكل سهو سجدتان የሚል ሐዲስ አሻሚ ቃል ስለሆነ በደንብ ላብራራ ፈልጌ ነው። لكل سهو سجدتان بعدما يسلم ይላል። رواه ابو داود وابن ماجه بسند ضعيف ነው የሚለው መስሉ ላይ ኢብኑ ሐጀር ያው ضعيف አድርገውታል። ግን አንዳንዶቹ ደግሞ ሐሰን ደረጃ ይደርሳል ያሉ ሰዎችም አሉ። እሺ ምን ማለት ነው? እንደው ሐሰን ነው ባሉት ትርጉሙን ማብራራት ስላለብኝ ነው። لكل سهو ለእያንዳንዱ እርሳታ ለረሳው ሁሉ ሰጅደታን ሁለት ሱጁድ ይደረግለታል። ሁለት ሱጁድ አለው። بعدما يسلم ካሰላመተ በኋላ ማለት ሶላቱን አሰላምቶ ከጨረሰ በኋላ እንደገና ሁለት ሱጁድ ይወርዳል ነው የሚለን። አሁን ይሄ ዛሂር الحديث የሚያሳየው لكل سهو ሰጅደታን የሚለው አንድ ሶላት ላይ ሁለት ነገር ቢረሳሳ የሚል ጥያቄ እህታችን አስተባባለሁ። አንድ ሶላት ላይ ሁለት ነገር ቢረሳ ለእያንዳንዱ ሁለት ሱጁድ ይደረጋል ማለት ነው አሁን ይሄ የሚያሳየው። ነገር ግን ሐዲሱ ضعيف ነው በአንድ በኩል። ምናልባት አንዳንዶቹ ሐሰን ደረጃ ይደርሳል ባሉት እንኳን ብንሄድ ትርጉሙን አንዱ ዋናው ግልጽ የሆነ ትርጉም አይተርጎምኩላችሁ ነው። ሁለተኛ ትርጉም ደግሞ ምን ጊዜም لكل ሰህዊን ሰጅደታን ማለት ለመርሳት መርሳት ለሚባለው ነገር ሁሉ ሁለት ሱጁድ መውረድ ይጠበቃል። በማይሰልሙ ካሰላመተ በኋላ ማለት ነው። ይሄ ነው ጅምሁር ዑለማ የሚደግፉት። ሰውየው ረሳም ጨመረም ሶላት ውስጥ ጥርጣሬ ማደረበት እንዲሁ ማንኛውም ስህተት የሚባል ነገር ከተፈጠረ መጨረሻ ላይ ካሰላመተ በኋላ ሁለት ሱጁድ መውረድ አለበት ማለት ነው። ይሄ ትርጉም ወይም ይሄ አባባል ጥሩ አባባል ነው፣ ጥሩ ትርጉም ነው። ጅምሁር ዑለማ የሚሄዱት በዚህ ስለሆነ እንጂ አንድ ሶላት ላይ ሁለት ጊዜ ቢረሳ ለእያንዳንዱ ሁለት ሱጁድ ያድርግ በሚለው ለመተርጎም ጅምሁር ዑለማ የሄዱበትን ትርጉም ስለማይይዝ አያስኬድም ብለዋል። የዛሬው ትምህርታችን وعن أبي هريرة رضي الله تعالى عنه أنه قال سجدنا مع رسول الله صلى الله عليه وسلم في إذا السماء انشقت واقرأ باسم ربك الذي خلق. አቡ ሁረይራ ናቸው ሐዲሱ የሚያወሩት። ከነብዩ አለይሂ ሰላቱ ወሰላም ጋር ሱጁድ ወርደናል፣ ሱጁድ አድርገናል። ኢዘ ሰማው እንሸቀት የሚለውን ሱራና اقرأ باسم ربك الذي خلق የሚለውን ሱራ ከቀራን በኋላ ካጫጭሮቹ ሱራዎች ውስጥ اقرأና ኢዘ ሰማው እንሸቀትን ቀርተን ሱጁድ ወርደናል ከነብያችን ጋር እያሉ አቡ ሁረይራ። ስለዚህ ባባችን ባቡ ሱጁድ ሰህዊና ወሱጁድ ትላዋ ነበር። ይሄ ስለ ሰጅደት ትላዋ ቁርአን ቀርቶ ሱጁድ የሚወረድባቸው ሱራዎች አሉ። እንግዲህ አንዳንዶቹ 4 ናቸው ይላሉ፣ አንዳንዶቹ 11 ናቸው ይላሉ፣ አንዳንዶቹ 15 ናቸው ይላሉ። ያው ሙተፈቅ አለይሂ ሁሉም የሚስማሙባቸው 10 ናቸው። ሌሎች ላይ ኺላፍ አለባቸው ማለት ነው። በጥቅሉ ቁርአን ቀርቶ ሱጁድ መውረድ ኢጅማዕ ነው፣ በኢጅማዕ የጸደቀ ነው ይላሉ ኢማሙ ነወዊ። ለአላህ ክብርና ልቅና ሲባል እሱ ፊት ላይ መተናነስና ሱጁድ መውረድ ተፈላጊ ተወዳጅ ነው። የሱን ቁርአን ቀርቶ የሱን ቃል አንብቦ ሱጁድ መውረዱ ኢባዳ ነው፣ ወደ አላህ የሚቃረቡበት ነው ብለዋል። ጅምሁር ዑለማ ቁርአን ቀርቶ ሱጁድ የሚያስወርዱ ምዕራፎች ላይ ወይም አንቀጾች ላይ ሱጁድ ማድረግ ሱና ነው ይላሉ። ኢማሙ አቡ ሐኒፋ ዋጅብ ነው ይላሉ። በሐነፊያዎች ዋጅብ ማለት ከፈርድም ዝቅ ያለ ነው። ማሰበተ ቢደሊል ظني ነው የሚሉት። ፈርድ ማለት ደግሞ ቁርጥ ባለና ከቁርአን ከሐዲስ በሆነ ማስረጃ የጸደቀ ሲሆን ነው። ማሰበተ ቢደሊል ቀጥዒይ ይሉታል። የማያወላውል ቁርጠኛ በሆነ ማስረጃ የጸደቀውን ፈርድ ይሉታል። በሐዲስ በምን የጸደቀውን ደግሞ ዋጅብ ይሉታል። ከዛ በታች ደግሞ ሱና የሚሉት ነገር አላቸው ሐነፊያው መዝሀብ ላይ ማለት ነው። እና እሳቸው አሁን ዋጅብ ነው ይላሉ። ቁርአን ቀርቶ ሱጁድ መውረድ ዋጅብ ነው ይላሉ አቡ ሐኒፋ። ማስረጃቸው فما لهم لا يؤمنون واذا قرئ عليهم القرآن لا يسجدون የሚለውን የቁርአን ጥቅስ ይጠቅሳሉ። እንደገና ፈስዱ የሚለውንም ያመጡና ዋጅብነትን ያመለክታል። የቁርአን ይወቀስ ነው። فما لهم لا يؤمنون ለምንድነው የማያምኑት? ወኢዛ قرئ عليهم القرآن لا يسجدون ቁርአን በእነሱ ላይ ሲነበብባቸው ስጁድ የማይወርዱት ለምንድነው? ይውረዱ እንጂ ማለት ነው አሉ። ይሄ የወቀሰ ስለሆነ ላለመወቀስ መውረድ ያለብን አሉ። ፈስጁዱ የሚለው ደግሞ አምር ነው፣ ትእዛዝ ነው። ስለዚህ ዋጅብ ነው ይላሉ። ኢብኑ القيم رحمه الله سجدات القرآن اخبار من الله تعالى عن سجود مخلوقاته فسن للتالي والمستمع ያሉ። ቁርአን ቀርቶ ሱጁድ መውረድ ከአላህ የሆነ ዜና ነው። ለምን ፍጥረታቶቹ ሱጁድ ለመውረዳቸው የሚሰጥ መግለጫ ነው አሉ። ስለዚህ ለሚቀራ ሰው የአላህን ቃል ለሚያነብ ሁሉ ሱጁድ መውረድ ሱና ሆነ። ለአዳማጩም እንደዚሁ በማዳመጡ ሱጁድ እንዲወርድ ተደረገ ይላሉ። ሱጁድ ቲላዋ ቁርአን ቀርቶ ሱጁድ መውረድ ለሚቀራው ብቻ ሳይሆን ለአዳማጩም ነው ይላሉ። ለአዳማጩም ነው። ባይሆን አዳማጩ ሱጁድ መውረድ የሚኖርበት የቀራው ሰውዬ ሱጁድ ሲወርድ ነው። ወደፊት ምናልባት ሐዲስ ሊመጣ ይችላል። የሆነ ሰው የቁርአን ቀራና ሱጁድ ወረደ፣ ነብያችን ሱጁድ ወረዱ ይላል። አንዱ ደግሞ ቁርአን ቀራና ሱጁድ ሳይወርድ ቀረ፣ እሳቸውም ሳይወርዱ ቀሩ። እከሌ ሲቀራ ወረድኩ፣ እኔ ስቀራ ግን አልወረድኩም፣ እሳ እንዴት ነው ብሎ ወቀሳቸው ይላል። አንተ ኢማሙና አንተ ሱጁድ ካደረክ እኛም ሱጁድ እናደርጋለን፣ አንተ ያላደረከው እኛ እንዴት እናደርጋለን አሉት ይላል። የቀራው ሰውዬ ሱጁድ ካልወረደ አዳማጩም መውረድ አይጠበቅበትም ማለት ነው። እዚህ ጋር ለማስታወስ ያክል ሼክ ኢብኑ ዑሰይሚን ረሂመሁላህ በካሴትና በቴሌቪዥን እያዳመጥን ሱጁድ የሚወረድባቸውን ቁርአኖች ሲያነብ ብንሰማ ሱጁድ መውረድ ያለብን ወይ ሲሏቸው ያው ቴፕ ማከው ቴሌቪዥን ከወረደ ውረድ ያሉት፣ የቀራው ሰው ሱጁድ ከወረደ መውረድ ያለብህ አሉት። እና ምን ማለት ነው? አንተ ኢማሙና ብለውታል። የቀራው ሰው ካልወረደ አይወረድም ማለት ነው። እሺ የሰማውን ሸቀትና ኢቅራ ላይ ሱጁድ እንግዲህ ሱጁድ ትላዋ እንዳለ እናያለን ማለት ነው። ኢማሙ ሻፊዒ እነዚህ ላይ የለም ይላሉ። في ሰጀዳት المفصل ላይ የለም ይላሉ። ይሄ ሐዲስ ይመልስባቸዋል ነው። ኢማሙ ጦሃዊ ደግሞ እነዚህ ላይ ሱጁድ መውረድ እንዳለ በርካታ ሐዲሶች ዘግበዋልና መወረድ አለበት ይላሉ። ለማንኛውም ሱጁድ ቲላዋ ዋጅብ ነው ሱና ነው ብንባል ሶሒሁ ቀውል ሱና ነው ዋጅብ አይደለም። ዑመር ኢብኑ ኸጣብ አንድ ጊዜ ሱጁድ አደረጉ ቁርአን ቀርተው ደግሞ አንድ ጊዜ ቀርተው ሳይወርዱ ቀሩ። ለምን እንደሆነ ወቁ ዋጅብ አለመሆኑን ላሳያችሁ ነው አሉ። ሱጁድ ያደረኩት ዋጅብ አለመሆኑን ላስተምራችሁ ፈልጌ ነው አሉ። ሱጁድ በምናደርግበት ጊዜ ግን ምንድነው የምንለው? ቁርአን ቀርተን ሱጁድ ስንወርድ እንደማንኛውም ልንለው የሚገባው ምንድነው? ሱብሃን ረቢየል አዕላ ሱብሃን ረቢየል አዕላ የሚለው እንጠቀማለን። ለምን ነብዩ አለይሂ ሰላቱ ወሰለም اجعلوها في سجودكم ብለዋል። ሰጅደ ትላዋም ሆነ ለሰጅደ ሽክርም ሆነ አድርጓት ነው ያሉት። በቃ እናደርጋታለን ማለት ነው። ሱብሃን ረቢየል አዕላ የምትለው ስንት ቦታ ላይ ነው ለሚለው ሐነፊያዎች 14 ቦታ ላይ ሱጁድ ይወረዳል ነው የሚሉት፣ ሷድን ጨምሮ ማለት ነው። ግን ሱረቱል ሐጅ ላይ ሁለት ቦታ አለ፣ አንዱ ላይ ሱጁድ አይወረድም ይላሉ ሐነፊያዎች። ኢማሙ ሻፊዒ ደግሞ 11 ቦታ ላይ ሱጁድ ይወረዳል አሉ። 11 ያደረጉበት ምክንያቱ የመጨረሻ ሙፈሰል ላይ ያለውን አይወረድም ብለው ስለሚያስቡ ነው እሳቸው። ሐንበልያዎች ደግሞ 14 ቦታ ነው ይላሉ። እንደ ሐነፊዮቹ ባይሆን ይለያያሉ። ሐንበልያዎች ሱረቱ ሐጅ ይቀበላሉ፣ ሷድን አይቀበሉም ማለት ነው። ሐነፊያዎች ደግሞ ሷድን ይቀበላሉ፣ ይጨምራሉ፣ ሱረቱ ሐጅ ላይ አንዱ አይቀበሉም። ዞሮ ዞሮ በቁጥር አልተጣሉም፣ በቦታ የት ቦታ ላይ በሚለው ነው የሚለያዩት ሐነፊያና ሐንበልያ ማለት ነው። እና ኢማሙ አልሐፊዝ ኢብኑ ሐጀር ሁሉም የሚስማሙባቸው 10 ቦታዎች ናቸው፣ እነሱም በተከታታይ ናቸው አሉ። ከአወሉ ቁርአን ጀምሮ እስከ በተከታታይ 10 ላይ ይስማማሉ። ከዛ በታች ያለው ላይ ኺላፍ ያመጣሉ ማለት ነው። ከሰር ጀምሮ ከሱረቱ ሐጅ አንዷ ላይና ከሰር ጀምሮ ነው ኺላፉ የሚመጣው ማለት ነው። ያም አለ ይህም አለ ሱና ነው። ቁርአን ቀርቶ ሱጁድ የሚወረድባቸው ቁርአን ላይ ምልክትም ስላላቸው ምንም አያደነጋግሩም ማለት ነው። طيب وعن ابن عباس رضي الله تعالى عنهما የሁለታቸውንም ስራ አላህ ይወደድላቸውና قال አሉ ሷድ የሚለው ሱራ ليست من عزائم السجود ሷድ የሚለው ምዕራፍ ላይ ሱጁድ መውረድ ግዴታ ከሚሆንባቸው አይደሉም፣ ከዋጅቡ አይደሉም፣ ምርጫ ነው ማለታቸው ነው። ግን ምርጫው ወቀድ ረአይቱ ረሱላህ ሰለላሁ ዐለይሂ ወሰለም يسجد فيها ነብያችን ሱረቱ ሷድ ውስጥ ቀርተው ሱጁድ ሲወርዱ አይቻቸዋለሁ ለማየቱ ረዋሁ ቡኻሪ ዘግበውታል። ነገር ግን من العزائم አይደለም እያሉ ነው። አዛኢም ማለት በጣም ሱናነቱ የተጠናና የተበረታ ከሆነው አይደለም ማለታቸው ነው። ሆነም አልሆነም ነብያችን እስከወረዱ ድረስ እንወርዳለን፣ ግን በአጠቃላይ ዋጅብ አይደለም ብለናል ሁሉም ላይ። وفي قراءة صاد وإعرابها ونطق بها أقوال كثيرة ያው አቀራራ ብዙ አይነት አለን የሚለው ليست من عزائم السجود ማለት عزائم جمع عزيمة የዓዚመት ስብስብ عزائم ለብዙ ሲሆን ነው። وهي التي أكد على فعلها فسجدة صاد ليست مما ورد في السجود فيها أمر موجب ማለት ነው። ሱጁድ አድርጉ ብሎ ትእዛዝ የመጣበት አንቀጽ አይደለም። ወኢነማ ወረደ بصيغه الاخبار ነው። ሲያወራ ነው፣ ስለ ነብዩላህ ዳውድ እያወራ ነው ሷድ ላይ እንግዲህ የሚነግረን እንጂ ውረዱ አሁን ወስጁድ ወቅተርብ ይሄ ትእዛዝ ነው። ሷድ ላይ ግን ፈሰጀደ ነው የሚለው። ሱጁድ ያደረገ ማን? ነብዩላህ ዳውድ አደረጉ ነው የሚለው። فعلها شكرا لله تعالى ለአላህ ሽክር ሲሉ ሱጁድ ወረዱ ዳውድ ነው የሚለው። እና ፈሰጀደها ነብዩና ሰለላሁ ዐለይሂ ወሰለም ነብያችን ሱጁድ አድርገዋታል። اقتداء بداود عليه السلام ሰላም ይስፈንባቸውና ዳውድን ለመከተል ፈቢሁዳሁ ሙቅተዲ ተብለዋል። ነብያቶችን ተከተል ተብለዋል። ነብያች በጥቅሉ ኢብራሂምን ለየት ባለ መልኩ ወተቢዕ ሚለተ ኢብራሂም ብሏቸዋል። ሌሎች ነብያቶች በአጠቃላይ ፈቢሁዳሁም اقتدي ያው ልዩ መመሪያ ያልመጣል ቦታ ላይ የቀደምት ነብያቶችን ተከተል ተብለዋል። እና ዳውድ ወርደዋል የሚለውን ቁርአን አንብበው እሳቸው ወረዱ፣ እኛም እቅትዳም ቢህ ሰለላሁ ዐለይሂ ወሰለም እንወርዳታለን ነው። አላየሃል ይሄ ሐዲስ የሚያመለክተው ወይም ከዚህ ሐዲስ የምንወስደው ቁም ነገር ቢኖር ሷድ የሚለው ላይ ሱጁድ መውረዱ እንደሌሎች በጣም የተጠና አይደለም፣ ግን ይወረዳል ነው የምንወስደው። وعن ابن عباس رضي الله عنهما كعبد الله ابن عباس አሁንም ተዘገበ ማለት وعنه ማለት وعن ابن عباس ማለት أن النبي صلى الله عليه وسلم يا الله መልእክተኛ سجد بالنجم والنجم የሚለውን ሱራ ቀርተው ሰጅደ ሰወር ማን ሰጅደ ትላዋ ወርደዋል፣ ስጁድ ትላዋ አድርገዋል። ረዋህ ቡኻሪ ዘግቦታል ነው፣ ያው ሰሂህ ነው። ስለዚህ ሐዲስ የሚያመለክተው መሽሩዕየት ስጁድ التلاوه للقارئ የቀራ ሰው ሱጁድ መውረድ ያለ መሆኑን ያሳያል። እንደገና ሱረቱ ነጅም ላይ አሁንም ሰቲላዋ መውረድ ያለ መሆኑን ያሳያል። ያው አንዳንድ መዝሀቦች እነ ሻፊያ ባይቀበሉትም ማለት ነው። ቀራ والنجم فسجد وسجد معه المسلمون والمشركون። ይሄ እንደው ታስታውሱ ከሆነ والنجم ቀርተው ሱጁድ ሲወርዱ ኩፋሮች ሁሉ ድንገት እያዳመጡ ነበርና ሙስሊሙ ሲወርድ እነሱም እንደው በጣም ሳባቸውና አብረው ወረዱ ይላል ሱጁድ። ያን ጊዜ ሁሉም ሱጁድ ወረደ ሲባል አጠቃላይ ቁረይሾች ሰለሙ፣ በቃ እስልምናን ተቀበሉ ተባለና ተወራ። ይሄ ወሬ እዚሁ መካ ላይ አልቀረም፣ እስከ ሀበሻ ደረሰ ዜናው። ሀበሻ ሂጅራ ሄደው የነበሩ ሰሃቦች በቃ ሰልመዋል የሚባል ወሬ ሲመጣ ቁረይሾች አልሐምዱሊላህ እያሉ የሀበሻን ለቀው ወደ ሳውዲ ተመለሱ ማለት ነው። ሲመጡ ነገሩ ተባብሰውም ብሶ ያገኙ። አሁንም እንደገና የተወሰነ ተመልሰው ሁለት ጊዜ ሂጅራ እንግዲህ ሀበሻ ተደረገ የሚባለው ያን ጊዜ መጥተው እንደገና የተመለሱበት አጋጣሚ ነበረ። ስለዚህ ወነጅሚ ላይ ቁርአን ቀርቶ ወነጅሚን ቀርቶ ሱጁድ መውረዱ በጣም ግልጽ የሆነ ዜና ያለበት ተግባር ነው። እንደውም ከሐዲሱ ከሁሉም አልፎ ማለት ነው። وانه اهلك عادا الاولى وثمود فما ابقى وقوم نوح من قبل انهم كانوا هم اظلم واطغى والمؤتفكة اهوى فغشها ما غشا የሚለው ነበረ። ይሄን ሲቀሩት በቃ ሁሉም ደነገጡና ጆሮአቸውን መታው፣ ጸጥ ባዳመጡ ነበረ። ሱጁድ ወረዱ። አንድ ሰው ሲቀር ይላሉ። ከዛ ሁሉ ቁረይሽ አንድ ሰው ሲቀር እሱ ብቻ ሱጁድ ሳይቀር እንደውም ኩራት ያዘውና ይባላል። አፈሯን ቁንጥር አድርጎ በእጁ ይዞ ቁጭ እንዳለ ፊቱን ብቻ ግንባሩን ብቻ አስነካ ይባላል። ሱብሃንአላህ። فإن أعرضوا فقل أنذرتكم صاعقة مثل صاعقة عاد وثمود ሱረቱ ፉሲለት ላይ እና ይሄን ሲቀሩ እንደውም አረባኩ በቃው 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 አላቸው ነገር አለ፣ በጣም ተሰማው ማለት ነው። አላየሃል ወነጅሚ ላይ ቁርአን ወነቀርቶ ሱጁድ መውረድ ያለ መሆኑን ነው በዋና ሊያመለክተን የፈለገው። የሚቀጥለው ሐዲስ ደግሞ عن زيد بن ثابت رضي الله عنه قال لم يسجد فيها قرأت ቀራሁኝ على النبي صلى الله عليه وسلم በነብያችን ላይ النجم ማለት ሱረቱ ነጅምን ቀራሁባቸውና ሰሙኝና فلم يسجد فيها እሳቸው ሱጁድ አልወረዱም። ቅድም እሳቸው ቀርተው ሱጁድ ወርደዋል። የቅድም የመጀመሪያው ሐዲስ። ያሁኑ ደግሞ እኔ ቀርቼላቸው ነው የሚሉት ዘይድ ብን ሳቢት ሱጁድ አልወረዱም። ሐዲሱ ሙተፈቁን ዐለይሂ ነው፣ ቡኻሪ ሙስሊም። እዚህ ጋር ምንድነው የሚያሳየን? فيه دليل على أن القارئ إذا لم يسجد فإنه لا يسجد المستمع። ቅድም ያልኳቸው ነው። የቀራው ሰውዬ ሱጁድ ካልወረደ አዳማጩ አይወርድም። የሆነ ነብያችን አልወረዱም አሁን ማለት ነው። በሌላ በኩል ደግሞ فيه دليل على أن سجود التلاوه مندوب وليس بواجب። ቁርአን ቀርቶ ሱጁድ መውረድ ዋጅብ አይደለም፣ ተወዳጅ እንጂ። ተወዳጅ ባይሆን ማነው ዋጅብ ቢሆን ኑሮ ይወርዱ ነበር፣ እሱ የሚያስወርዱት ይወርዱ ነበር ማለት ነው። ዘይድ ብን ሳቢትን ቀርታል አይደል በሱ ይውረድ፣ እሱ ሱጁድ ሲወርድላቸው ደግሞ እሳቸው ቀጥለው ይወርዱ ነበረ። ሱና ስለሆነ ግን ተወዳጅ ስለሆነ ብዙም አላጠኑትም ማለት ነው።
ወይም ደግሞ ሱጁድ ያልወረደበት ምክንያት አለ ማለትም ይቻላል። ምክንያት አጋጥሞ ሊሆን ይችላል ማለት ነው። ይሄ ያው ዋጅብ ለሚሉ ሰዎች ኢዕቲዛር የሚያቀርቡት ነው እንጂ ሱና ስለሆነ ችግር የለውም ነው። እና አቡ ሐኒፋ ግን ዑዝር ይሰጣል ለዚህ። على اي حال ሱረቱ ኢንሺቃቅ፣ ሱረቱ አለቅ፣ ሱረቱ ነጅም ሶስቱም ላይ አገኘን ማለት ነው። እኔ ጋር አሁን ሁለቱም አንድ ነው የተያዘ ነው። وعن خالد بن معدان رضي الله عنه قال فضلت سورة الحج بسجدتين رواه أبو داود في المراسل. خالد بن معدان ስራውን አላህ Subhanahu Wa Ta'ala ይውደድለትና ሱረቱል ሐጅ የምትለዋ ምዕራፍ ሁለት ሱጁድ ያለባት በመሆን ከሌሎቹ ብላጫ አግኝታለች። فضلت ማለት ትሩፋት አግኝታለች ወይም ደግሞ ትልቅ ደረጃ አግኝታለች። ሱረቱል ሐጅ በምን ቢሰጅደተይን ውስጧ ሁለት ሱጁድ ይወረድባታል ማለት ነው። አቡ ዳውድ ነው የዘገበው። መራሲል የሚባል ሐዲሱ ሙርሰል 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 የሆነውን መራሲል የዘገበው አለ። ያው ሙርሰል ሐዲስ ከዶይፍ ነው የሚቆጠረው በነገራችን ላይ ያው ተጠነካክሮ አንዱ አንዱን ደግፎ ወደ ሐሰን ያመጣል እንጂ ሐዲሱ ደካማ ነው ማለት ነው። ዙሮ ዙሮ ሁለት ቦታ ስጁድ የሚወረድ አለበት። አሁን ትክክል ነው። ሐዲሱ ግን ደረጃ ያነክል ነው። ወረዋሁ አህመድ ኢማሙ አህመድ ዘግበውታል። ወትርሚዚ ትርሚዚም መውሱለን ማለት ሙርሰሉን መውሱል አድርገው የተቀጠለ ማለት ነው። ሙርሰል ማለት ታቢዒዩ ሱሐቢ ያላደለው ሰው ነብያችን አሉ ብሎ የሚዘግበው ሙርሰል ይባላል። እዚህ መካከል ላይ ሱሐቢ ሊወርቅ ይችላል ወይ ታቢዒም ደግሞ አብሮ ሊወርቅ ይችላል። በቀጥታ ከነብያችን ያልሰማው ሰውዬ ነብያችን አሉ ካለ ሐዲሱ ሙርሰል ነው የሚሆነው። ትርሚዚና ኢማሙ አህመድ ግን መውሱል አድርገው ዘግበውታል ማለት መካከል ላይ ሱሐቢዩን አንስተው ማለት ነው። ምን ሐዲስ ኢብኑ አሚር አድርገው ማለት ነው። እና ወዛድ ጨምሯል فمن لم يسجدهما ሁለቱንም ስጁድ ያላደረጋቸው ሱረቱ ሐጅ ላይ ሁለት ቦታ ላይ ስጁድ ያለው ብለናል። ሁለቱንም ስጁድ የማያደርግ ሰው ፈላ ይቅራ ባይቀራት ይሻላል፣ ሱራውን ከናካቴው ባይቀራት ይሻላል ብለዋል ነበር የሚለው። ወሰነዱ ضعيف ይሄም ደካማ ነው ሰነዱ ማለት ነው። ሐዲሱ ያው ደካማ ሆነ እንጂ ምን ያመለክት ነበር? ሱረቱ ሐጅ ከሌሎቹ ሁሉ የተለየች ሁለት ሱጁድ የሚወረድባት ቦታ መኖሩን ያመለክታል። ሐነፊያዎች አንዷ ብቻ ሁለቱን አንቀበልም ይላሉ ብያለሁ መጀመሪያ ላይ። እና የመጨረሻውን ነው የመጀመሪያውን ነው የሚቀበሉት የሚለው ላይ መሆኑም ስንመጣ ሙዕተበሩ ሱጁድ የሚወረድበት የመጨረሻው ነው የሚል ደግሞ አለ። ነገር ግን ዛሂሩ ሐዲሱ አሁን ሰሂህ ቢሆን ኑሮ አቡ ሐኒፋን ይመታቸው ነበር ማለት ነው። ضعيف ሆነ እንጂ። ሌላው أن وجه النهي عن قراءتها لمن لم يسجدهما هو أن السجدة شرعت في حق التالي بتلاوته. ቁርአን የቀራ ሰው በመቅራቱ ነው ሱጁድ መውረድ ያለበት። ስለዚህ ሱጁድ መውረድ ከሌለበት አልወርድም ካለ አይቅራ እንጂ ከቀራ የወጅበታል ነገር ነው። ያው ዋጅብ ናት በሚለው መዝሀብ ማለት ነው። አለዛ ሱና ነው። የቻለ ሰው ይውረድ፣ ያልቻለ ሰው ቀርቶ ቢያልፍም ችግር የለውም ነው የምንለው። ይሄ ነው ሰሂህ ሐዲስም ጭቅጭቁንም ቁርጥ የሚያደርገው ይሄ ነው። ያ አዩሃናስ እናንተ ሰዎች ሆይ ኢና ነሙሩ ቢሱጁድ እኛ ሱጁድ በሚያስወርድባቸው ቦታዎች እናልፋለን። ፈመን ሰጀደ ቁርአን ቀርቶ ሱጁድ የወረደ ሰው ፈቀድ አሳበ ሱናውን አግኝቷል። ወመን ለም يسجد ሱጁድ ያልወረደ ደግሞ ቁርአን ቀርቶ ሱጁድ ያልወረደ فلا اثم عليه ወንጀል የለበትም። ይሄን ረዋሁ الቡኻሪ ቡኻሪ ዘግበውታል አለ። ወፊህ ዙሁ ሐዲስ ላይ በሌላ ዘገባ ኢነ አላህ ተዓላ አላህ እኮ ይላሉ ዑመር ናቸው።
ለም يفرض السجود ስጁድን ግዴታ አላደረገም ኢላ አን ነሻአ ብንፈልግ እንጂ እኛው ከፈለግን እንጂ ሱጁድ ቁርአን ቀርታቸው ሱጁድ ካልወረዳቸው ብሎ አላህ አላስገደደንም ብለዋል የሚል ዘገባ አለ። ይሄ ዘገባ ባይሆን ቡኻሪ ሳይሆን ወሆ ፊል ሙወጣ ሙወጣ የሚባል የኢማሙ ማሊክ ኪታብ ነው፣ እዛ ውስጥ ነው የሚገኘው። هذا الاثر من امير المؤمنين قاله في خطبه الجمعه የጁሙዓ ቀን ኹጥባ እየኸጠቡ ሱሐባ ሁሉ ባለበት መካከል ነው የተናገሩት። እና ሁሉ ሱሐባ እያለ አረ እንዴት ዋጅብ አይደለም ዋጅብ ነው እንጂ ያለ አንድም የለም። አለመቃወማቸው ኢጅማዕ አንድነትን ያሳያል። የዑመር ማባባል ሁጃ ይሆናል። لا سيما الخليفه الراشد الذي هو اولى باتباع السنه ሱናን በመከተል ትልቅ ቦታ የሚሰጣቸው ኸሊፋ ተናግረውት በተለይ ለየት ያደርገዋል። خذوا عني ነብዩ አለይሂ ሰላቱ ወሰላም ከኔ ሰማችሁት ነገር ሱና ያዙ፣ እንዲሁም ወخذوا من خلفاء الراشدين ብለዋል። ከኔ በኋላ ያሉ ቀና አመራር ያላቸውንም ሰዎች ተከተሉ ብለዋል። አብዱ አሊ ኢብን ነዋጅዝ የሚለው ላይ ማለት ነው። ስለዚህ ዑመር ዋጅብ አይደለም ቁርአን ቀርቶ ሱጁድ የወረደ ሰው ወሰየው፣ ካልወረደም ዋጅብ አይደለም አትጨናነቁ ማለታቸው በሷሃባው መካከል መናገራቸው ያው ሱና መሆኑን እንጂ ዋጅብ መሆኑን አያመለክትም ነው። وعن ابن عمر كعبد الله بن عمر رضي الله عنهما የሁለቱም ስላላሁ ወደላቸውና ተዘግቧል። ምን አሉ? ካነ ነብዩ ሰለላሁ ዐለይሂ ወሰለም يقرأ علينا القرآن ነብዩ በእኛ ላይ ቁርአንን ይቀሩና ያነቡ ነበረ፣ ይሰማናቸው ይቀሩልናል ማለት ነው። فإذا مر بالسجده ሱጁድ በምታስወርድ ቦታ ወይም አንቀጽ ላይ ሲደርሱ ከበሩ አላሁ አክበር ብለው ወደ ሱጁድ ይወርዳሉ። ከዛ ሱጁድ ወሰጀደ ሱጁድ ያደርጋሉ። እሷ ያ ሱብሃን ረቢል አላ ይላሉ ነው የምንለው። ወሰጀድና ማአሁ እኛም አብረናቸው ሱጁድ ወርደናል ይላል አቡ ዳውድ ዘግቦታል። ቢሰነድን በዘገባ ፊህ በውስጡ በዘገባው ላይ ሊኑን ማለት ትንሽ ቀዝቀዝ ያለ ነው ያለ ሊን ማለት ደካማ ማለት ضعيف ማለት ነው። ድክመት ضعفና ድክመት ያለው በሆነ ዘገባ ዘግበውታል ነው የሚለው። ሐዲሱ ፍሬ ሐሳቡ ግን في الصحيحين ቡኻሪ ሙስሊም ያለ ነው ዘገባው ነው እንጂ አሁን የጣለው معنى الحديث ሐዲሱ አሁን ضعيف ቢሆን የተናገረው في الصحيحين ይገኛል ማዕናው ማለት ነው። في الصحيحين የሚገኝ واصله في الصحيحين من حديث ابن عمر بلفظ آخر በሌላ አዘጋገብ በሌላ ቅንብር በሌላ ቃላት ቡኻሪ ሙስሊም ውስጥ የሚገኘው ፍሬ ሐሳቡና ቃላቱ ሰነዱ ضعيف ቢሆንም معنى الحديث ይሰራበታል ትክክል ነው ማለት ያው ሰማውን ሸቀትን ቀርተው ሱጁድ ወርደዋል ለምሳሌ የሚል አለ። የግልጽ ነገር ነው ቅድሙ ወነጅምን ቀርተው ሱጁድ ወርደዋል የሚለው في صحيحين ያለ ሐዲስ ነው። ስለዚህ የዛን ማዕና ነው ይሄም እየተናገረ ያለው ሰነዱ ነው እንጂ ደካማ የሆነው ማለት ነው። እና በጥቅሉ ሐዲስ የሚያመለክተው ቁርአን ቀርቶ ሱጁድ መውረድ ያለ መሆኑን ያዳመጠ ሰውም ከሚቀራው ሰውዬ ጋር ሱጁድ መውረድ ያለ መሆኑን የሚቀራው ሰውዬ ለሚያዳምጠው መሪና ኢማም መሆኑን እንደገና ቁርአን ቀርተን ሱጁድ ስንወርድ ዝም ብለን መውረድ ሳይሆን አላሁ አክበር ብለን መውረድ እንዳለብን ያሳያል ማለት ነው። ባይሆን ተክቢራው ስንት ነው የሚደረገው? ተክቢረተን ዋሂዳ ነው የሚደረገው። ሲወርድም አንድ ትበቃዋለች ይላል። ያው ሶላት ውስጥ ከሆነ ሲነሳም ያው ግድ ያስፈልግ ነው። ከሶላት ውጭ ከሆነ ያው አንዴ ብቻ ሱጁድ ወርዶ ሱጁድ ወርዶ አለቀ በዛው ማለት ነው። ደግሞ አላሁ አክበር አይልም። ነገር ግን ሶላት ውስጥ ከሆነ ሲነሳ የግድ ሰው ማወቅ ስላለበት ተክቢር ያደርጋል መነሻ ማለት ነው። ሰጅደ ቲላዋ ላይ ምናልባት ሶላት ውስጥ ሳይሆን ውጪ ያለ ሰው ሰጅደ ቲላዋ ወርድ ያለው ካለ ተክቢረቱል ኢህራም የለውም። ተክቢረቱል ኢህራም አይደረግለትም። ዝም ብሎ ወደታች መውረድ ነው አላሁ አክበር ብሎ።
ሱናው ይሄ ነው። ሰለፎች የሚያሳልፉት ይሄው ነው። እንደውም ይላሉ ሰጅደተ ቲላዋ በሶላት ውስጥ ከሆነ ነው እንጂ ውዱእ ሸርጥ የሚደረገው ከሶላት ውጪ ከሆነ ያለ ውዱእ ቢሆን ይወረዳል ነው። ለምን ሶላት አልተባለም? فلا يشترط له شروط الصلاه የሶላት መስፈርት ዋጅብ አይሆንም። ንጽህና ውዱእ ቢኖረው ባይኖረው ጣጣ የለም ማለት ነው። ግን ሶላት ውስጥ ከሆነ የግድ ነው በውዱእ መሆን አለበት። ቂብላም ራሱ ሸርጥ አይደለም ብለዋል። ቂብላም ቢሆን ያው ወደ ቂብላ ቢሆን ይመረጣል ነው እንጂ ከቂብላ ውጪ ገጠመኝ ሆኖና የሚያመቸው ወደ ሌላ ቦታ ሆኖ ቢያጋጥመው ወደ ተመቸው መውረድ ይችላል። ለምን? የአላህን ቃል አንብቦ ለአላህ ለመተናነስ እንጂ የሚወርደው ሶላት ተብሎ ወደ ቂብላ ዞሮ የሚወረድበት ስላላደለ ማለት ነው። لكن السجود بشروط الصلاه افضل ነገር ግን የሶላትን ሱጁድ አወራረድ ጠብቆና መስፈርቱን አሟልቶ ቢያደርገው ማርሽጠው ምን ይበሉ ነው ጥሩ ነው። ኢብኑ ቀይም እዚህ ሐዲስ ላይ ሲወርዱ ሱጁድ አደረ ማን አላሁ አክበር አሉ ነው የሚለው እንጂ ለም يذكر عن صلى انه كان يكبر للرفع من هذا السجود ከዚህ ሱጁድ ሲነሱ ሱጁድ አድርገዋል የሚል አላየንም። ከሶላት ውጪ ከሆነ ትክክል ነው። ሶላት ውስጥ ከሆነ ግን ላዚም አለ ብያቸዋለሁ። ሐዲሱ አቢ በክራ አቡ በክራህ የሚባል ሱሐቢ ነው። አቡ በክር እንዳይመስላችሁ። አቡ በክራህና አቡ በክር ይለያያሉ። አቡ በክራህ የተባለበት በሆነ ጦርነት ላይ ካፊሮቹ መሽገው ምሽጋቸውን በሯን ዝቆልፈው ማንም አይገባብንም ብለው በውስጥ ደፍጠው ማለት ነው። ክፈቱ ቢሏቸው ወላ ቢሏቸው እምቢ አሉ። ሱሐባው መግቢያ አጥር ታጥሮ ዙሪያውን መግቢያ የለም፣ በሩ ሁሉ ይዘውታል ምሽጉን። እና የዛን ጊዜ የሆነ ዘዴ ፈጠሩ ይባላል። የሆነ ገመድ ነገር ወረወሩና ወደ ውስጥ ከውስጥ የሆነ ሰው ያዘቸው ገመዱን ይባላል። እሳቸው ገመዱን ይዘው ተንጠልጥለው ዘለው ገብተው ከፈቱ ምሽጉን። በዚያ ምክንያት አቡበክር ሄዷቸው እና ረዲየላሁ ዐንሁ ሰላም አላሁ ለለና አን ነብይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ካነ ኢዛ ጃአሁ አምሩን የሱሩሁ የሚያስደስታቸው ነገር ሲመጣ ነብዩ አለይሂ ሰላቱ ወሰላም ኸረ ሳጅደን ሊላህ ለአላህ ሱጁድ ያደረጉ ሲሆን ይንዘገዘጉ ነበር ወደ መሬት። ኸረ ሳጅደን ተምዘግዝገው ይወርዱ ነበር ማለት ነው። ለምን? ለአላህ ሱጁድ ያደረጉ ነው። በጥቅሉ የሚያስደስት ዜና ሰበር አስደሳች ዜና ሲሰሙ ሱጁድ ይወርዳሉ ነው የተፈለገው። ሐዲሱ አቡ ዳውድ፣ ትርሚዚ፣ ኢብኑ ማጀህ እነ በይሃቂ ያው ዘግበውታል ከነሳይ ውጭ ያሉት እያለን ነው። ሌሎችም ድጋፍ አለው ሐዲሱ ይላል። አላየሃል ሰጅደተ ሹክር የሚባለው ነው። ይሄ ደግሞ የሚያስደስት ሲያጋጥም የሚደረግ ሱጁድ ነው። ሙስተሐበቱን እንደ ተጀድድ ኒዕማ አዲስ ጸጋ ነገር ሲመጣ የሚደረግ ሱጁድ ነው። ወይም ደግሞ የሆነ በላ መጥቶ ሲነሳ ኮሮና ተነሳ ቢባል አሁን አንድ ሱጁድም ሲያንሰን ነው። ሰጅደተ ሽክር ትባላለች። ኒቅማ ማለት ጎጂ ነገር ሲሆን ነው። ኒዕማ ማለት ደግሞ ጥሩ ጸጋ ሲሆን ነው። ለሁለቱም ለጥሩ ጸጋ ሲመጣ ለመጥፎ በላ ነገር ሲነሳ ሱጁድ ይወርዱ ነበረ ነው። ሁክሙ የዚህ የሰጅደተ ሽክር ሁክሙ ያው ሁክሙ ሱጁድ ትላዋ ነው። ቁርአን ቀርቶ ሱጁድ እንደሚወረደው ነው። ስለዚህ ሶላት ውስጥ ከሆነ ያው ውዱ ያስፈልገዋል ነው። ከዛ ውጪ ከሆነ ውዱ የማያስፈልገው የሶላት ሸርጥ ጣጣ አይመጣበትም ሰጅደ ሽክርና ሰጅደተ ቲላዋ ላይ ማለት ነው። እና ኢማሙ ሻፊዒ እንዲሁም ሐናቢላዎች የሆነ ደስታ ሲሰማው ሱጁድ መውረድ ይወደዳል ብለዋል። እሺ እንትና እንደው መቀይም ይላሉ لو لم تأتي النصوص بالسجود عند تجدد النعم لكان هو محض القياس ومقتضى عبودية الرغبة ይላሉ። በደስታ ሰዓት ሱጁድ መውረድ ይሁ ሐዲስ መጣበት እንጂ ባይመጣ ኑሮ ጸጋ አዲስ ነገር ሲፈጠር ሱጁድ መውረድ ቂያስ በቂያስም ይጸድቅ ነበር እስከ ማለት ተናግረዋል ነው። ሐነፊያዎችና ማሊክያዎች ሱጁድ ሽክር የሚባል ነገር ተወዳጅነት የለውም የሚል አቋም ያላቸው ይላል። ደስ ሲለን ሱጁድ መውረድ እንችላለን ነው። ቀጥሉ።
وعن عبد الرحمن بن عوف رضي الله عنه قال: سجد النبي صلى الله عليه وسلم فأطال السجود ثم رفع رأسه وقال: إن جبريل أتاني فبشرني فسجدت لله شكرا. رواه أحمد وصححه الحاكم.
طيب የቅድሙ ضعيف صحيح ነበር፣ አሁን ደግሞ ጥሩ መጣልን። አብዱራህማን ኢብኑ አውፍ ስራውን አላህ ይወደድለትና ነብዩ አለይሂ ሰላም ስጁድ ወረዱ እያለን ነው። ሰጀደ ነብዩ ሳቸው ስጁድ ወረዱ ማለት ነው። فأطال السجود ነው ስጁዱን በጣም አረዘሙት። ثم رفع رأسه ከዛ ራሳቸውን አነሱ ከስጁዱ በጣም ቆይተው ስለነበረ ለምን ቆየው የተባሉ ይመስል وقال ان جبريل اتاني ያሉ ጅብሪል መጣና ባጋጣሚ فبشرني بشيء በሆነ ነገር አበሰረኝ ደስ ይበልህ አለኝ። ያን ጊዜ ደስታው አፍነከነከኝና ፈሰጀድቱ ሊላሂ ሽክራ ማለታቸው ነው። ለአላህ ምስጋና ሲሆን ሱጁድ ወረድኩኝ ብለው መናገራቸውን አብዱራህማን ኢብኑ አውፍ ዘግቧል። ስለዚህ استحباب سجود الشكر عند تجدد النعمه ጸጋ ነገር ሲመጣ ሲታደስ ሱጁድ መውረድ ያለ መሆኑን ነው። ሱጁድ እንደውም ማርዘሙ ይወደዳል። ለምን? شكرا لله تعالى واعترافا بنعمه وثناء عليه وسؤاله المزيد من فضله وجوده ካለው ቸርነቱ ካለው ትሩፋት አላህ እንዲጨምርልን ያስደሰተን ነገር እንዲጨምርልን ሱጁድን ማርዘም አላህን ለማወደስም የአላህን ጸጋም اعتراف ለማድረግ ይሄ ሁሉ ዋልክልኝ ውለታ ያንተ እኮ ነው አንተ እኮ ነው ዋልክልኝ እያል ለመግለጽ የሚመች ዘንድ ማርዘሙ ይወደዳል። ጅብሪል ያበሰራቸው ምንድን ነበረ ነው? አሁን እዚህ ጋር አልተገለጸም። በሆነ ነገር አበሰረኝ ያሉት እንጂ ምን እንደው አልተገለጸም። እዚህ ጋር ግን በሌላ ዘገባ ተገልጿል። ምን ይላል? انه اخبره ان من صلى عليه صلاه واحده فان الله تعالى يصلي عليه بها 10 مرات። አንተ ላይ አንድ ሰው اللهم صل وسلم على عبدك ورسولك محمد ብሎ ሶላት ያወረደ ሰው አላህ በሱ ላይ ደግሞ 10 ጊዜ 10 እጥፍ ሶላት ያወርድለታል የሚለውን ብስራት ሲነግረኝ በጣም ደስ አለኝ። ለኔ ሶላት በማድረጋቸው ሳቢያ እንደዚህ 10 እጥፍ ድርብ የሚያገኙ ከሆነ ከዚህ በላይ ምን ልቅና ምን የሚያስደስት ነገር አለ በማለት ሱጁድ ወረዱ ይላል። አንደኛው ደረጃቸውን ከፍ ያደርገዋል እሳቸውን ማለት ነው። ሁለተኛ ለእሳቸው ሶላት የሚያወርደው ሰውዬ በእሳቸው ምክንያት አጅሩ ከፍ እንዲል አድርጎታልና ይሄ ነው ብስራቱ ማለት ነው። هذا الثواب العظيم لأمتي حينما يصلون على نبيهم فإن الله تعالى من فضله وكرمه يصلي 10 مرات على من صلى صلاة واحدة على نبيه صلى الله عليه وسلم. እንግዲህ በነብያችን ላይ ሶላት ማውረድ ትልቅ ቦታ አለው፣ ትልቅ አጅር አለው ማለት ነው። እንግዲህ በእሳቸው ላይ ሶላት ለማውረድ ያው اللهم صل على محمد وعلى ال محمد كما صليت على ابراهيم وعلى ال ابراهيم የሚለው ዋና ተደርጎ ተወስዷል። بصيغات متعدده ብዙ አይነት ዘገባዎች አሉ። ያው በሁሉም ሰው በሆኑ ሁሉ ማለት እንችላለን። ከዛ ውጪ ግን ዋናውን ጥሎ ሌላ ነገር ፈልስፎ በሌላ ሰላት ማውረዱ የሚደገፍ አይደለም ይላሉ። በሀገራችን ተንብይ እየተቀራ የሚቀነቀን ነገር አለ። እንደዛ መሆን የለበትም። ከሆነስ ቡኻሪ ነው በየተቀራ ሶላት የሚባለው ሶሂህ ስለሆነ ሁሉም ነገር ግን ስማቸውን አንስቶ ሶላት ማውረድ ነው አለቀ። اللهم صل على محمد وعلى محمد ብሎ ሶላት ማውረድ የመጣው የጸደቀው ይሄ ነው ማለት ነው። አንድ ሐዲስ ቅሩና እንጨርሳለን ኢንሻአላህ።
وعن البراء بن عازب رضي الله عنهما أن النبي صلى الله عليه وسلم بعث عليا إلى اليمن فذكر الحديث قال: فكتب علي بإسلامهم، فلما قرأ رسول الله صلى الله عليه وسلم الكتاب خر ساجدا شكرا لله تعالى على ذلك. رواه البيهقي وأصله في البخاري.
አልበራ ኢብኑ ዓዚብ ከተባለው ሱሐቢ ተዘገበ አን النبي صلى الله عليه وسلم يا الله መልእክተኛ بعث عليا عليين ላኩት ኢለ اليمني የመን ወደሚባለው ሀገር ለዳዕዋ አካባቢውን ለማሰልጠን ወደ እስላም ለመጥራት ለስብከት ላኩት ማለት ነው። እና አልይም በታዘዙበት መሰረት ሄደው እዛ ቦታ ላይ በደንብ አስተምረው በደንብ ዳዕዋ አድርገው ሁሉም ሰለመላቸው ማሻአላህ ማለት ነው። فذكر الحديث ማለት ያው ሐዲሱን በረጅሙ ዘገቡ ማለት ነው አልበራ ኢብኑ ዓዚብ። እና እዛው ዘገባ ላይ ምን ይላሉ ወደ መጨረሻው ላይ ቃለ فكتب علي باسلامهم ያው አንድ ስራ ተሰጥቶት ሰው የሰራውን ስራ ውጤቱን ደብዳቤ ይጽፋል። እንዳሁኑ ስልክ የለም፣ ደብዳቤ ነው የሚጻፈው። ያው በሽረክ ያ ረሱላህ ነው ላበስሩህ የመን የሚባለው አጠቃላይ ሰልሟልና ደስ ይበሉ የሚል ደብዳቤ ጻፈላቸው ማለት ነው። فلما قرأ رسول الله صلى الله عليه وسلم የአላህ መልእክተኛ እንዲያነበቡ ማለት ነው። አልኪታበ ማለት ደብዳቤውን ከአሊ የተላከውን ሁሉም የየመን ሰው ሰልሞልሃል ስላቸው በጣም ተደሰቱ። ኸረ ሳጅደን ሱጁድ ያደረጉ ሲሆኑ ተምዘገዘጉ ወደ መሬት ሽክረ لله عز وجل ለአላህ ሽክር ብለው ላሰጣቸውና ላጋጠማቸው ጸጋ የየመን ሰው ስላሰለመላቸው ማለት ነው። እና በሐቂ ዘግበውታል። ወአስሉሁ ማለት ወማዕናሁ ፍሬ ሐሳቡ እዚህ ሐዲስ ፊል ቡኻሪ ቡኻሪ ውስጥ ይገኛል። ይሄ ቅንብሩ የበይሃቂ ነው እያለን ነው። እንግዲህ ትልቁ የሰው ልጅ ከሚያስደስተው ሁሉ ትልቅ ደስታ ማለት ሰዎች አላህን ትተው የአላህን ፍጡር ያመልኩ የነበሩት ያንን ነገር ትተው ወደ አላህ ተመልሰው አላህን ሲገዙ ከዚህ በላይ ምን ያስደስታል? لأن يهدي الله بك رجلا واحدا خير لك من حمر النعم። አንድ ሰው አንተ ዳዕዋ እስልምናን ቢቀበልልህ የግመል መንጋ ከማግኘት ይሻልሃል ብለዋል ነብዩ አለይሂ ሰላቱ ወሰላም። አሁን አልይን በንዛም ያሉትም ይሄው ማን ሙዓዝ መሰለኝ ዞሮ ዞሮ ሁሉም ነው መልስ ሰጠው። ሙዓዝም ወደዛው ተልኳል አብሮ አላየሃል ሰለመ ሰው በአጠቃላይ ስላቸው ትልቅ ነገር ደስታ የተሰማቸውና ሰዎች من عبادة العباد الى عبادة رب العباد ሰውን ከማምለክ ፍጡርን ከማምለክ የፍጡሩን ፈጣሪ ወደ ማምለክ ሲዞሩላቸው ደስታው በጣም ተሰማቸውና ሱጁድ ወረዱ ነው። ሌላው ነብዩ አለይሂ ሰላቱ ወሰላም ለሰዎች ቀናውን መንገድ መያዝ ምን ያክል ይጓጉና ይጠባበቁ እንደነበረ ሰውን ከኩፍር ጨለማ ከቢድዓ ጨለማ ከሽርክ ጨለማ ወደ ብርሃን ወደ ተውሂድ ለማምጣት የነበራቸው ደፋ ቀናና ልፋት ከፍተኛ ነበረ ማለት ነው። እዚሁ ሐዲስ ላይ ሱጁድ ሹክር ያው ተቆሞ ወደ መሬት እንደሚወረድ ያሳያል ነው። ኸረ ማለት ከላይ ወደ ታች ነው ብያቸዋለሁ። መምዘግዘግ ነው ከላይ ወደ ታች። ስለዚህ ኸረ ሲባል ወደ አይደለም ስጁድ ያደረጉት ማለት ነው። ቆም ተብሎ ነው የሚወረደው ማለት ነው የሚያሳየው። የኩኑ ሚን ቂያሚን አፍደል ሚን ከውኒ ሚን ቁዑድ ቁጭ ብሎ እዛ ላይ ስጁድ ከመውረድ ተነስቶ ቆሞ መውረዱ የተሻለ ነው። ለምን ኹሩር የሚለው ላ يكون الا من قيام ويحتمل ان البشاره جاءت وقائم ምናልባት እንደቆሙ ደስታው ዜናው መጥቶላቸው ሊሆን ይችላል። ያን ጊዜው ወረዱ አለጡል ማለት ነው ይላል። አላየሃል ይሄ ሐዲስ በሐቂ የዘገቡት ሐዲስ ዋና ፍሬ ሐሳቡ ከቡኻሪ ውስጥ ያለ ስለሆነ የሚያስደስት ነገር ሲመጣ ሱጁድ መውረዱ መሽሩዕ ነው፣ ሱና ነው የሚለን። هذا والله اعلم وصلى الله وسلم على نبينا محمد وعلى اله وصحبه اجمعين. السلام عليكم ورحمه الله.